ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው እንከታተላለን። መሌ መቀጠል ትችላለህ።
አመሰግናለሁ ሀብታሙ። የባህር ዳር ከተማ እግር ኳስ ክለብ የታዳጊዎችን ውድድርና ምልመላ አካሂዷል። በውድድሩ ወቅት በአምስት ጨዋታ 8 ግቦችን በማስቆጠር ኮከብ ተጫዋች ተብሎ የተመረጠው የጣና ክፍለ ከተማ ፕሮጀክት ሰልጣኙ ኤርሚያስ ዘውዱ ነው። ተስፈኛው ተጫዋች ያሳደገውን ክለብ የጣና ሞገዶችን ማገልገል አለፍ ሲልም ሀገርን የመወከል ህልም አለው። ሀና ማርያም መስፍን።
ስሜ ኤርሚያስ ዘውዱ ይባላል። የመጣሁት ከባህር ዳር ከነማ ታዳጊ ቡድን ጣና ክፍለ ከተማ በስያሜው። እግር ኳስን የጀመርኩት በቤተሰቦች ተጽዕኖ ነው ማለት ይቻላል። ከልጅነት ጀምሮ ነው እግር ኳስን እያዩ ያደግኩት። አባቴ በደንብ እግር ኳስን በደንብ የሚወድና ለእግር ኳስ ልዩ ትኩረት የሚሰጥ ሰው ነው። ከሱ ጋር ዲኤስቲቪ እያየው ምን እያልኩ ነው እግር ኳስን የጀመርኩት። ማየትም መጫወትም ህልሜ አድርጌ የጀመርኩት ከዛ ጊዜ በኋላ ነው፣ ዲኤስቲቪ ማየት ከጀመርኩ በኋላ። የኔን ፍላጎት ካዩ በኋላ እንደነገርኩሽ ቤተሰብ ሁሉንም ነገር የመቆጣጠር አቅም አለውና ከትምህርት ጎን ለጎን እግር ኳስን በተሻለ መልኩ እንድጫወት እና በትምህርቴም ጥሩ ደረጃ እንድደርስ የሁል ጊዜ ተግባራቸው ነው። ወደ ፕሮጀክቱ የገባ ነው ከዚህ በፊት አሰልጣኛችን የነበረው አሁን የባህር ዳር ከነማ under 17 አሰልጣኝ የሆነው ጌጡ ስዩም ነው እና ከሱ ጋር ነበር training ኦችን ሁል ጊዜ የምንሰራው። ቅዳሜና እሁድ ሁል ጊዜ 12 ሰዓት እንሰራለን። በዛም አማካኝነት እሱ የ under 13 ባህር ዳር ከነማ ምልመላ እንዳለና እዛ ላይ ተሳትፎ እንድናደርግ እኔንም ጓደኞቼንም አብረን የምንሰራውን ጠየቀን። ከዛ በኋላ ነው በባህር ዳር ከነማ ስር ምልመላ ተደረገ። በዛ ምልመላ ታቃፊ ሆነን እስካሁን ድረስ እየሰራን ያለ ነው። እኔ ጋ ያየሁት ለውጥ ፕሮጀክት እግር ኳስን ብቻ ሳይሆን ሌላ ዲሲፕሊንን የሚያስተምር ነውና በጣም ብዙ ለውጦች አሉ። ከእግር ኳስ ጀምሮ እስከ ጸባይ፣ በትምህርትም አሰልጣኞች የሚመክሩን ገንቢ የሆኑ ምክሮች አሉና ይሄ ነገር ቀጥሎ እኛም ወደፊት ተስፋ እንዲኖረን እንፈልጋለን።
ሞራል ያስፈልገዋል። ኤርሚያስ ዘውዱ በአምስት ጨዋታ 8 ግቦችን ማስቆጠር ችሏል። ኤርሚያስ ዘውዱ እጅግ አድርገን እናመሰግናለን።
በጣም ደስ ብሎኛል የውድድር ኮከብ ጎል አግኝቼ በመጨረሴ። እናም ከዚህ በኋላ ያሉትን ጊዜያት ጠንክሬ ሰርቼ እኔንም ሀገሬንም የምጠቅም እግር ኳስ ተጫዋች መሆን እፈልጋለሁ።
በፓሪስ ኦሎምፒክ የ1500 ሜትር የሴቶች የማጣሪያ ውድድር ትናንትና ተደርጓል። ከኢትዮጵያ መካከል ድርቤ ወልተጂና ጉዳፍ ጸጋዬ ወደ ፍጻሜው አልፈዋል። በሁለት ምድብ በተደረገው የማጣሪያ ውድድር በምድብ አንድ የነበረችው ብርቄ ኃይሎም 10ኛ ወጥታለች። ወደ ፍጻሜ ሳታልፍም ቀርታለች። በምድቡ ፌዝ ኪፕዬጎን አሸንፋለች። በምድብ ሁለት የተሳተፉት ድርቤ ወልተጂና ጉዳፍ ጸጋይ ግን ለፍጻሜ አልፈዋል። የ22 ዓመቱ አትሌት ድርቤ ወልተጂ በምድብ ሁለት የበላይ ሆና ማጠናቃለች። የዓለም ከጎዳና ላይ ሩጫ ሻምፒዮንና የአንድ ማይል ባለድል እንዲሁም የዓለም ሻምፒዮና የ1500 ሜትር የቡዳፔስት መድረክ የብር ባለቤት ድርቤ ወልተጂ በፓሪስም አቅሟን እያሳየች ነው። ከዚህ በፊት በተደረገ ማጣሪያም ከምድቧ አሸናፊ መሆኗም ይታወሳል። በዚህ ምድብ የነበረችው ጉዳፍ ጸጋይ አራተኛ ደረጃን ይዛ አጠናቃለች። ከምድቧም ወደ ቀጣዩ ዙር አልፋለች። ፍጻሜው ነገ ምሽት 3 ሰዓት ከሩብ የሚከናወን ይሆናል።